አግዞ ዛሬም ቆሜያለሁ፣ አላፍርብህም፣ እጠራሃለሁ፣ ኡራኤል ኡራኤል እልሃለሁ፣ ስምህን በዜማ በቅኔ አወድሳለሁ።
በስመ አብ። እስቲ ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በስልጣን በባህሪ ይህን በመሰለው ሁሉ አንድ አምላክ ብዬ በማመን የእግዚአብሔርን ቅዱስ ቃል መነጋገር እንጀምራለን። ከዛ በፊት ለእናንተም እንዲገባ የአምላካችን ስሙ ይመሰገን ዘንድ አይንተ እግዚአብሔር ካህናት አባቶቻችን፣ ለምስጢር የምትፋጠኑ ዲያቆናት፣ በተቀደሰው ስፍራ የተሰበሰባችሁ ምእመናን ምእመናት፣ እስከ መስቀል ድረስ በወደደን በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት ዘውትር በቅድስናው ስፍራ እየሰበሰበ ታላቁን ምግብ የሚመግበን አምላክ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። የፀሐይ ጽድቃችን ምስራቅ እናታችን እመቤታችን ድንግል ማርያም እግዚአብሔር ባከበራት መጠን ክብሯ ከፍ ከፍ ይበልልን። ቅዱሳን ነቢያት፣ ሐዋርያት፣ አባቶቻችን ሊቃውንት ሁሉ ባከበራቸው ክብር ልክ ምስጋና ይድረሳቸው። እግዚአብሔር እንደወደደና እንደፈቀደ እሱ ያስተምረናል። በዮሐንስ ወንጌል ምዕራፍ 5 ከቁጥር 6 ያለውን ቃል ይዘን ጥቂት እንነጋገራለን። ልትድን ትወዳለህን የሚል ቃል አለ። ልትድን ትወዳለህን? ይህን ጥያቄ የጠየቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አስቀድሞ በልቡ የመከረውን በነቢያት ያናገረውን ለአባታችን ለአዳም የገባለትን ቃል ኪዳን ይፈጽም ዘንድ ከሰማያት ሰማያት ወርዶ በመዋዕለ ሥጋዌው ከሰዎች ጋር በምድር እየተመላለሰ ድውያነ ነፍስን በትምህርቱ ድውያነ ሥጋን ደግሞ በታምራቱ እየፈወሰ ተመላልሷል። 33 ዓመት ከ3 ወር ከኛ ጋር ቆይቷል። በእነዚህ ዘመናት ውስጥ ከዕለታት በአንድ ቀን በኢየሩሳሌም ቤተሳይዳ በሚባለው በኩል በዚያ ባለ መጠመቂያ ለ38 ዓመታት የአልጋ ቁራኛ ሆኖ በደዌ ዳኛ ተይዞ የኖረውን መጻጉዕን የጠየቀው ጥያቄ ነው። ልትድን ትወዳለህን? መጀመሪያ ይሄ መጠመቂያ ይሄ ወንዝ ወይም ባህር በዚች ቤተሳይዳ በምትባለው የኢየሩሳሌም ክፍል የሚገኝ ሆኖ ዘውትር በየሳምንቱ አንድ ቀን መልአክ ከሰማይ ወርዶ ውሃውን ያነዋውፀዋል። በዚህ ጊዜ የበረታ ከሕመምተኞች መካከል ማለት ነው ዘሎ ወደ ውሃው ይገባል። ቀድሞ የገባው አንድ ሰው ብቻ ይፈወሳል። ሌሎች ደግሞ እንደዚሁ ተራቸውን ይጠብቃሉ። ደግሞ አይመጣም፣ ጨርሶም ደግሞ አይቀርም። ሁልጊዜ በሳምንት አንድ ጊዜ እየመጣ ይህንን ያደርጋል መልአኩ። በሳምንት አንድ ሰው ይፈወሳል። ምን ነው ካላጣው ካልጎደለበት አንድ ቀን ብቻ ማድረጉ ቢሉ ኦሪት ፍጹም እምነት እንደማታሰጥ ለማጠየቅ ነው። አንድም ደግሞ ተስፋ ቆርጠው በአባቶቻችን ዘመን ታምራት ቀረ፣ በእኛ ዘመንማ ምን ታምር ይደረጋል ብለው ተስፋ እንዳይቆርጡ፣ ከእግዚአብሔር እንዳይርቁ ይህንን ያደርግላቸዋል። በዚህ መጠመቂያ ነው እንግዲህ መጻጉዕ ወደ ውሃው ለመግባት 38 ዓመት ሙሉ አልጋው ላይ እንደተጣበቀ ሲጠብቅ የነበረው። ዘመድ አዝማድ ያለው ቶሎ አፈፍ አድርጎ ወደ ውሃው የሚወረውረው ድኖ ይፈወሳል፣ ወደ ቤቱ ይመለሳል። መጻጉዕ ግን ከአልጋው ላይ አንስቶ ወደ ውሃው የሚከተው ሰው አልነበረውም። እሱም ደግሞ ተነስቶ ወደ ውሃው መግባት አይችልም። በዚህ ወቅት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚያ መጠመቂያ መጥቶ አየው፣ አዘነለት፣ ራራለት። ይህ ሰው ለ38 ዓመታት ሙሉ እዚህ አልጋ ላይ ተጣብቆ ወድቆ ኖረ። ፈውስ ይፈልጋል፣ ፈውስ ሊሰጠው፣ ፈውስ ሊደረግለት ይገባል ብሎ አዘነለት። ከዚህ በኋላ ጠየቀው፣ ልትድን ትወዳለህን? ይህን ጥያቄ ሲጠይቀው መጻጉዕ ምንድን ነው የመለሰው? አዎን መዳንስ እወድ ነበር፣ ነገር ግን ወደ ውሃው የሚጥለኝ ሰው የለም፣ እኔም ተነስቼ እንዳልገባ ደግሞ አቅም የለኝም እንጂማ መዳን ማን ይጠላል አለ። መጻጉዕ ይፈውሰኛል ብሎ አስቦ አልነበረም ይሄን የተናገረው። የ30 ዓመት ጎልማሳ ሆኖ ቢያየው አፈፍ አድርጎ አንስቶ ወደ ውሃው ይጨምረኛል ብሎ፣ አንድም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት አምስት ገበያ ያህል ሕዝብ ይከተለው ስለነበረ ከዚያ ውስጥ አንዱንም ሁለቱንም በሉ አንሱና ወደ ውሃው ጨምሩት ይላቸዋል፣ ያዝልኛል ብሎ ነበር የሚጠብቀው። ጌታችን ግን እንደዛ አይደለም ያደረገው። በል ተነስ፣ አልጋህን ተሸከምና ሂድ የሚል ቃል ነው የተናገረው። መጻጉዕ አልጋውን ተሸክሞ ወደ ከተማ ገባ። በውኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን ልትድን ትወዳለህን ብሎ የጠየቀው ለምንድን ነው? ይሄንን አያውቅምን? አይደለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌላስ ተራ ሰው ቢሆን 38 ዓመት አልጋ ቁራኛ ሆኖ የኖረን ሰው ሊድን እንደማይወድ እንዴት ሊያስብ ይችላል? ስለ ሁለት ምክንያት ይህን አደረገ። አንድም የተዋህደው አላዋቂ የነበረን ስጋ እንደሆነ ለማጠየቅ፣ የእኛን ስጋ መልበሱን ለማጠየቅ፣ አንድም መጻጉዕ የተደረገለትን ውለታ ረስቶ በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በጥፊ የሚመታው ነውና ይህንን አውቆ ሰዎች ምን ነው ያዳነህን በጥፊ መታው ቢሉት፣ አይ እኔ መች ጠየቅኩት፣ እሱ እንዲሁ አዳነኝ እንጂ እኔ እኮ አላልኩትም ብሎ እንዳይመልስ ምክንያት ለማሳጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ ጠይቋል። መጻጉዕ የተፈወሰው በዕለተ ሰንበት ነበር። በዕለተ ሰንበት የተፈወሰ መጻጉዕ አልጋውን ተሸክሞ በከተማ ሲመላለስ ያዩት አይሁዳውያን እንዴት በዕለተ ሰንበት አልጋህን ተሸክመህ ትሄዳለህ? እንዴት በዕለተ ሰንበት ትፈወሳለህ? ማን ነው ይህንን ያደረገው? ማን ነው ከሕጋችን ውጭ የሆነው? ብለው ሊከሱት ያዳነውን ይፈልጉት ነበረ። የሚገርመው መጻጉዕ ግን ያዳነውን አያውቀውም ነበር። ከዛም ከዕለታት በሌላኛው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን በምኩራብ ውስጥ አገኘው እና እንዲህ አለው፣ እንግዲህ ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ እንዳትበድል ተጠንቀቅ አለው። መጻጉዕ ምን አለ? ያዳነውን ኢየሱስ እንደሆነ ሲያውቅ ለአይሁድ ሄዶ ነገራቸው። ያዳነኝ እርሱ ነው፣ ሰንበትን የሻረ እርሱ ነው ብሎ ያስይዘው ዘንድ ተናገረበት። አይሁዳውያን ከዚያ ጊዜ ጀምሮ ሊያሳድዱት፣ ሊገድሉት፣ ይሹ ነበረ። ያንን ሲያደርጉ ግን ሰንበትን ሽሯል ብቻ ብለው ሳይሆን ራሱን የእግዚአብሔር ልጅ ያደርጋል ብለው ነው ሊገድሉት ሊሰቅሉት ይፈልጉ የነበረው። ዮሐንስ ወንጌል ቅድም እንደተነበበልን ማለት ነው። ከመጻጉዕ ታሪክ ብዙ የምንማረው ነገር አለ። ዛሬም እኛ መጻጉዖች ነን። እንደ መጻጉዕ በደዌ ዳኛ በአልጋ ቁራኛ አንያዝ እንጂ ሕመምተኞች ነን። ህዋሳቶቻችን ታመዋል። በሳይንስ የምናውቀው ውጫዊ የሆነ አምስት ህዋሳት እናውቃለን። ቤተ ክርስቲያን ግን 10 ህዋሳት አሉ ትለናለች። ለምናየው ውጫዊ ዓይን ውሳጣዊ ዓይን አለን። ዓይነ ህሊና አለን። እዝነ ልቦና አለን። እዝነ ህሊና አለን። የህሊናችን ዓይን ምን ይመለከታል? የህሊናችን ጆሮ ምን ያደምጣል? እግረ ህሊናችን ወዴት ይጓዛል? እነዚህ ሁሉ ልምሾ ሆነዋል። እዝነ ልቦናችን አያዳምጥም። ዓይነ ልቦናችን አይመለከትም። እግረ ልቦናችን ወደ መልካም ነገር ከመሄድ ቆሟል፣ ልምሾ ሆኗል። ስለዚህ ፈውስ ያስፈልገናል። ሁላችንም በኃጢአት ደዌ ተመተናል። በትዕቢት ወድቀናል። በፍቅረ ንዋይ ተሰክረናል። በወንድማማች ጥላቻ ውስጥ ኖረናል። ከቃል ኪዳን ወጥተናል። የቆምን የመሰለን ግን ወድቀናል። ስለዚህ መጻጉዕን የፈወሰ ፈዋሽ ለእኛም ያስፈልጋል። መጻጉዕን የፈወሰ እግዚአብሔር ዛሬም ልትድኑ ትወዳላችሁን ብሎ ይጠይቃል እያንዳንዳችንን። ልንድን እንወዳለንን? መልሳችን አዎ ልንድን እንወዳለን ካል እግዚአብሔር አምላክ እንዲህ ይላል በዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ስለዚህ ልትድኑ ከወደዳችሁ፣ ውሳጣዊ ሕዋሳችሁ እንዲፈወስ ከፈለጋችሁ ኑና ኃጢአታችሁን ተናዘዙ፣ ተፈወሱ ብሎ እግዚአብሔር አምላክ ይናገራል። የእኛስ ልቦና ምን ይላል? ለመመለስ ለመፈወስ ዝግጁ ነው ወይ? አባታችን ያዕቆብን በመልእክቱ የተናገረው ይህ ነው። እርስ በራሳችሁ ኃጢአታችሁን ተናዘዙ እንድትድኑም ለወንድሞቻችሁ ጸልዩ። የጻድቅ ሰው ጸሎቱ ብዙ ትረዳለች ግዳጅም ትፈጽማለችና ብሎ ያስተማረው ለዚህ ነው። እንድትድኑ እርስ በራሳችሁ ኃጢአታችሁን ተናዘዙ፣ ጸሎት ይደረግላችሁ። ስለዚህ ልንድን የምንወድ ከሆነ ራሳችንን በንስሐ ልናጥብ በስጋው ደሙ ልናከብረው ይገባል። መጻጉዕ ልትድን ትወዳለህን ተብሎ ሲጠየቅ ሰው የለኝም አለ። ሰው የለኝም የሚረዳኝ የሚያግዘኝ፣ ወገን አልባ ነኝ አለ። በሕይወታችን በውጣ ውረዳችን በሐዘናችን በደስታችን ሁሉ ሰዎችን አምነን ስንቴ ወደቅን፣ ወገን አጥተን ስንቴ ተቸገርን። በእያንዳንዳችን ሕይወት ውስጥ የሰዎች ድርሻ ምን ያህል ነው? በእያንዳንዳችን ሕይወት ውስጥ ሰው አጥተን ስንቸገር ማን ደረሰልን? ለመጻጉዕ የደረሰለት መድኃኒተ ዓለም ክርስቶስ ነው። ለእኛም እግዚአብሔር አምላካችን አለሁላችሁ ይለናል። ተስፋ ስትቆርጡ፣ ሰው ስታጡ፣ የምትሄዱበት ሲጨንቃችሁ፣ የምታማክሩት ስታጡ እኔ አባት ሆናችኋለሁ። ድንግል ማርያም እናት ትሆናችኋለች፣ መላእክት ይራዷችኋል፣ ቅዱሳን ያማልዷችኋል ብሎ ይህን ሁሉ ነገር ሰጥቶናል። ይህን ሁሉ ነገር ሰጥቶናል። እግዚአብሔር ምን ያህል እንደወደደን ምን ያህል ቸር እንደሆነ አስተውሉ።
ምን ያህል እንደወደደን አስተውሉ። እግዚአብሔር አምላክ የሰው ልጅ ከመፍጠሩ በፊት ለሰው ልጅ የሚያስፈልገውን ነገር በሙሉ ፈጠረለት። ልክ እንግዳ ወደ ቤታችሁ ሊመጣ ሲል ክቡር እንግዳ ሲመጣባችሁ እንደምታደርጉት አይነት ጥንቃቄ ለእንግዳው የሚያስፈልገውን ነገር ሁሉ አዘጋጅታችሁ እንደምትጠብቁት እግዚአብሔር አምላክም አዳምን የፈጠረው በመጨረሻ የሚያስፈልገውን ነገር ካሟላለት በኋላ ነው። ዛሬም ካወቅንበት ሁሉም ነገር የተሟላልን ነን። ቤተ ክርስቲያንን እናታችን ብለን ከተጠጋን፣ እግዚአብሔርን አባታችን ብለን ከተጠጋን ሰው አጣሁ አንልም። እንደ መጻጉዕ ሰው የለኝም አንልም። እግዚአብሔር አለኝ እንላለን። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክሜ ቀሊል ቀንበሬም ልዝብ ነው። ስለዚህ የተሸከማችሁትን ነገር ሁሉ እኔ ጋር አምጥታችሁ ማራገፍ ትችላላችሁ። እኔ አግዛችኋለሁ፣ እኔ ተስፋችሁ ነኝ ብሎ ይናገራል። ለዚህ ነው ቅዱስ ዳዊትን በመዝሙሩ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ የተናገረው። ዳዊት ንጉሥ ነው። ዳዊት ሁሉ የሞላለት ነው። ዳዊት ብዙ ሰራዊት አለው፣ ብዙ ወገን አለው። ነገር ግን ተስፋዬ ማን ነው ብሎ ሲመልስ መልሱ ተስፋዬ እግዚአብሔር አይደለምን? የእኛስ ተስፋችን ማን ነው? ሀብታችን፣ ንብረታችን፣ ሰዋችን፣ ከጎናችን ያለው ማንን ነው የምንመካበት? መመኪያችን ዘውትር እግዚአብሔር ሊሆን ይገባል። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን ያለው ዳዊት ለዚህ ነው። መመኪያችን እግዚአብሔር ሊሆን ይገባል። ለምን? ሰው የገፋችሁ ሲመስላችሁ እግዚአብሔር ይደግፋችኋል። ሰው የጣላችሁ ሲመስላችሁ እግዚአብሔር ያነሳችኋል። ሰው በር ሲዘጋባችሁ እግዚአብሔር ብዙ መስኮቶችን ያሳያችኋል። ስለዚህ መመኪያችን መጠጊያችን እግዚአብሔር ሊሆን ይገባል። እግዚአብሔር ለእኛ ያላደረገው ምን አለ? ራሳችንን እንጠይቅ። መጻጉዕ ያንን 38 ዓመት ሙሉ አልጋ ላይ ወድቆ የነበረን ሰው ፈውሶት አልጋውን ተሸክሞ ወደ ከተማ ሲገባ ሰዎች ማን እንዴት አልጋን ተሸከምክ አሉት። የመለሰው መልስ ምንድን ነው የሚለው? የፈወሰኝ አልጋህን ተሸከም አለኝ አለ። የፈወሰኝ አልጋህን ተሸከም አለኝ። ማን ፈወሰህ? ማን አልጋህን ተሸከም አለህ ሲሉት አላውቀውም አለ። አላውቀውም። ሰው እንዴት 38 ዓመት ሙሉ የአልጋ ቁራኛ ሆኖ ኖሮ በሚድንበት ወቅት ያዳነውን እንዴት አያውቀውም? አንተ ማነህ ብሎ እንዴት አይጠይቅም? እንዴት ዝም ብሎ ሄደ? የሚገርም ስንፍና ነው። የሚገርም ስንፍና ነው። ክርስቶስን ያህል አምላክ መጥቶ ፈውሶት ሳያውቀው የተደረገለትን ነገር ብቻ ይዞ መሄድ የሚገርም ነው። ዛሬ አንድ ሰው የሆነ ውለታ ሲውልልን ያንን ሰው ማንነቱን አጣርተን ውለታውን ለመመለስ እንቻኮላለን። መጻጉዕ አይደለም ውለታ ሊመልስ ማን እንደሆነ እንኳን አያውቀው፣ እንዴት እንደተፈወሰም አያውቀው። እኛስ እግዚአብሔር አልፉም ያልናቸውን ሌሊቶች አሳልፎን አይነጋልንም ስንል አንግቶልን ምነው እናቴ ሆድ ውስጥ ውሃ ሆኜ በቀረው ብለን ባማረርንበት ወቅት አለሁ ብሎን ከወደቅንበት አንስቶን ከሕማማችን ፈውሶን ብዙ ባህርን አሻግሮን ስላሻገረን ስላደረገልን ነገር እርሱ እንደሆነ አምነን መስክረንለታል፣ አመስግነነዋል።
ስለተደረገልን ነገር ሁሉ ዛሬ ያለሁት ባንተ ቸርነት፣ ዛሬ ያለሁት ባንተ ምሕረት ነውና ክብር ምስጋና ይድረስ ጌታዬ ብለን እያመሰገንነው ነው ወይ? በአደባባይ እየመሰከርንለት ነው ወይ? ወይስ እንደ መጻጉዕ አሳልፈን እየሰጠነው ነው? ወይስ በአደባባይ እያፈርንበት ነው? መጻጉዕ በምኩራብ ሲያውቀው እሱ መሆኑን ሲረዳ ሊያስይዘው ነው የፈለገ። እኛስ እግዚአብሔር እዚህ እንዳደረሰን ስናስብ ምን ማድረግ እንወዳለን? ክብሩን ከፍ ከፍ ልናደርገው ወይስ እርሱን ረስተን በራሳችን መንገድ ለመጓዝ? ለዚህ ነበር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ሲያገኘው መጻጉዕን ድጋሜ ደዌ እንዳያገኝህ ተጠንቀቅ፣ ከዚህ የባሰ አለው። ምናልባት 38 ዓመት ሙሉ ከመታመም ውጪ አልጋው ላይ ከመኖር ውጪ ምን አይነት ደዌ ያገኘዋል ብላችሁ ታስቡ ይሆናል። ይህ የስጋ ደዌ ነው። የነፍስ ደዌ አለ። የነፍስ ደዌ አለ። እግዚአብሔርን አሳልፎ የመስጠት የነፍስ ደዌ፣ ክርስቶስን ዳግም የመስቀል የነፍስ ደዌ፣ በኃጢአት የመጎሳቆል የነፍስ ደዌ፣ ከቤቱ የመራቅ የነፍስ ደዌ፣ ይህ ሁሉ ደዌ አለና ከዚያ እንዲጠበቅ ነበረ የመከረው። እርሱ ግን አልሰማም፣ አልሰማም። በዕለተ ዓርብ ሲያገኘው በጥፊ መታው። ያዳነውን በጥፊ መታው። እጁ ሰላ ቀረች፣ በመቅሰፍት ደዌ ተመታ። ደዌ ብዙ አይነት ነው። የመቅሰፍት አለ፣ የኃጢአት አለ፣ ለክብር የሚሰጥ ደዌ አለ፣ ለእሴት የሚሰጥ ደዌ አለ። የነ ኢዮብ ሕመም የተለየ ነው። የቅዱስ ጢሞቴዎስ ሕመም የተለየ ነው። ለክብራቸው ለእሴታቸው የሚሰጣቸው ቅዱሳን አባቶቻችን ሕመም አላቸው፣ ይታመማሉ። ሰዎችን እየፈወሱ ይታመማሉ። ለሰዎች መድኃኒት ሆነው እነሱ ግን ይሰቃያሉ በሕመም። ያንን ሕመም ግን ይወዱታል፣ ይፈልጉታል አብሯቸው እንዲኖር። ምክንያቱም ስለዛ ሕመም እግዚአብሔርን ዘውትር ያመሰግኑታል። እንዳይታበዩ ይጠብቃቸዋል። ቅዱስ ጳውሎስ መጎሰሚያ ይለዋል። መጎሰሚያ፣ የትዕቢት መጎሰሚያ፣ ማንነትን የማወቂያ፣ ልክን የማወቂያ። ብዙ ጸጋ ሲበዛልን ያ ጸጋ ሁሉ ምንጩ እግዚአብሔር እንደሆነ እንድናውቅ፣ እንድንረዳ፣ የተሰጠን ሁሉ ባለቤት እንዳለው፣ እኛ ተቀባዮች ነን፣ ምንጩ ሌላ ነው። ስለተለያየ ምክንያት ይሰጠናል ጸጋው። ያንን የኛ ነው ብለን እንዳንመካበት እንዳንታበይበት የሚሰጠን ደዌ አለ። ደግሞ እንደ መጻጉዕ ጌታን በጥፊ ተማቶ የሚያሰል ደዌ አለ፣ የመቅሰፍት ደዌ። እንደዚህ አይነት እንዳያገኝ ነው ተጠንቀቅ ያለው። እኛም እንደዚህ አይነት ደዌ እንዳያገኘን ልንጠነቀቅ ይገባል። እግዚአብሔር አምላካችንም ከእንደዚህ አይነት ደዌ ይጠብቀን። ለምንድን ነው ሰዎች እንደዚህ አይነት ደዌ ውስጥ የሚገቡት ካላችሁ፣ ሰዎች ስጋዊ ፈቃዳቸው ስለሚያስቸግራቸው ነው። እዚህ ገላትያ 5 ላይ ዛሬ በተነበበው ስጋ መንፈስ የማይሻውን ይሻልና ይላል። ስጋ መንፈስ የማይሻውን ይሻልና፣ መንፈስም ስጋ የማይሻውን ይሻልና፣ ሁለቱም ፈቃዳቸውን ለመፈጸም ይታገላሉ፣ ይታገላሉ። በዚህ ጊዜ በጸሎት የደከምን፣ በጾም ያልበረታን፣ በንስሐ ውስጥ ያልሆን ሰዎች ከስጋው ደግሞ ርቀን ስንኖር በመንፈስ ፈቃድ ላይ የስጋ ፈቃድ ይሰለጥንና የስጋ ስራዎችን እንፈጽማለን። ቅዱስ ጳውሎስ የጠቀሳቸው የስጋ ስራዎች ዝሙት፣ እርኩሰት፣ መዳራት፣ መሳከር፣ መጠጣት ይህን የመሰለውን ሁሉ እንፈጽማለን። ይህን ካደረጋችሁ ግን ይላል ቅዱስ ጳውሎስ፣ እኒህን የሚያደርግ ሰው በእውነት ከመንግስተ ሰማያት የተባረረ ነው ይላል። እግዚአብሔር አምላክ ከመንግስተ ሰማያት እንዳንባረር ይጠብቀን።
እንደዚህ ስንሆን ያደረገልንን እንረሳለን። በስጋ ስሜት ውስጥ ስንሆን የተደረገልን ታምራቱን እንዘነጋለን። ልክ እንደ እስራኤላውያን። እስራኤላውያን እንደዚህ ነው የሆኑት። ከጭንቅ ከችግር አወጣቸው። ባሕረ ኤርትራን ከፍሎ አሳለፋቸው። ከፈርዖን እጅ ተቤዣቸው። መና ከደመና እያወረደ መገባቸው፣ አጠገባቸው። ከዚያ በኋላ ረሱት። ፈጥነው ስራውን እረሱት ይላል መጽሐፍ። ፈጥነው ስራውን ረሱት፣ በምክሩም አልጸኑም። ከዚያም በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት ይላል። የተደረገልንን ስንረሳ፣ ውለታውን ስንዘነጋ እግዚአብሔርን እናሳዝነዋለን። ውለታችንን እንዳንረሳ እግዚአብሔርን እንዳናሳዝን የድንግል ማርያም አማላጅነት ይጠብቀን። ነገር ግን መንፈስ በስጋ ፈቃድ ላይ ሲሰለጥን ይላል ቅዱስ ጳውሎስ የመንፈስን ፍሬ ያደርጋል። እነዚህም ይልና ይደረድራቸዋል፦ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ የወንድማማች መዋደድ ወዘተ። እነዚህን ሁሉ እንመለከታለን። እግዚአብሔር አምላካችን ትላንት ያደረገውን ለአባቶቻችን ያደረገውን ታምራት ዛሬም ሊያደርግልን ሙሉ ፈቃደኛ ነው። እኛ ልንድን እንወዳለን ወይ? ታምራቱን ለማየት እንናፍቃለን ወይ? ምክንያቱም እሱ ካረገ በኋላ እሱን የተተኩት ሐዋርያት አባቶቻችን ሲፈጽሙት ነበር ይህንን ታምራት። የሐዋርያት ሥራ ላይ ዛሬ እንደተነበበውና እንዳያችሁት ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ ለጸሎት ሲሄዱ ወደ ምኩራብ መንገድ ላይ ወድቆ የሚለምን ሽባ ሰው ነበረ። ለመናቸው ገንዘብ እንዲሰጡት። ቅዱስ ጴጥሮስ ዘወር አለና ምን አለው? እኛ ብርና ወርቅ የለንም፣ ግን ያለንን እንሰጥ ዘንድ ትወዳለህን? አለው። ልክ እንደ አምላካቸው ልክ እንደ መምህራቸው ልትድን ትወዳለህን እንዳለው እነሱም ያለንን ልንሰጥ ትወዳለህን? አዎ ስጡኝ አላቸው። እሱ ገንዘብ የሚሰጡት መስሎት ነበረ። ግን ተነስ፣ ሂድ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተመላለስ አሉት። ጌታችን ከባህሪው በሆነ ስልጣኑ ይፈውሳል። እነሱ ደግሞ የእርሱን ስም እየጠሩ በተሰጣቸው ጸጋ ይፈውሱ ነበረ። ያ የእግዚአብሔር ቃል ኪዳን ተቀባይ አጣ እንጂ ዛሬም አለ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ ብሎ ጌታችን ቃል ኪዳን ገብቷል። ለሐዋርያት የሰጠውን ለሐዋርያን አበው፣ ከዚያም ሊቃውንተ ቤተ ክርስቲያን፣ ከዚያም ሊቃነ ጳጳሳት፣ ዛሬ ያሉት ካህናት የሐዋርያት እግርን ተክተው የሚያገለግሉን አባቶቻችን ናቸው። ፈውስን ሊሰጡን መድኃኒት ሊሆኑን ሁሌም ዝግጁ ናቸው። እኛ ግን ለመዳን ዝግጁ ነን ወይ? ልንድን እንወዳለንን? እግዚአብሔር አምላክ ቀናውን መንገድ ያመላክተን፣ እንደ መጻጉዕ በዳግም ደዌ ከመመታት ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዛሬም ቆሜያለሁ አላፍርብህም፣ እጠራሃለሁ ኡራኤል ኡራኤል እልሃለሁ፣ ስምህን በዜማ